ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱም። ቪዲዮዋችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥም ከውጭም ዛሬ በርከት ያሉ መረጃዎችን ይዘናል። ዛሬ እንግዲህ በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ እና ኤቨርተን በሚያደርጉት ጨዋታ የዛሬዎቹ ጨዋታዎች ይጀመራሉ። ይህ ጨዋታ በጉዲሰን ፓርክ 8 ሰዓት ከ30 ላይ የሚደረግ ነው። ከዚህ በተጨማሪ አርሰናልም 11 ሰዓት ላይ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን የሚያደርግ ይሆናል። ቸልሲም በተመሳሳይ 11 ሰዓት ላይ ወደ ሴንት ሜሪ አቅንቶ ከሳውዝሃምፕተን ጋር ጨዋታውን ያደርጋል። የእነዚህ ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። የክለቦቻችሁን ደግሞ ውጤት ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። እኛ ግን ከሀገር ውስጥ መረጃዎቻችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ቤትኪንግ ፕሪሚየር ሊግ 17ኛ ሳምንት ጨዋታዎች ትናንትና ቀጥለው ተደርገዋል። ሐዋሳ ከተማና ወላይታ ድቻ ነጥብ ተጋርተው ወጥተዋል። የ17ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል ሐዋሳ ከተማ ነጥብ ተጋርተዋል። ወላይታ ዲቻን የገጠሙት ሐዋሳ ከተማዎች በወንድማገኝ ኃይሉ ግብ ቀዳሚ መሆን ቢችሉም ወላይታ ዲቻዎች ግን በአንተነ ጉግሳ ግብ ጨዋታውን 1-1 በሆናቸው ውጤት ማጠናቀቅ ችለዋል። በዘንድሮ የኢትዮጵያ ቤትኪንግ ፕሪሚየር ሊግ የውድድር ዓመት ወንድማገኝ ኃይሉ ሶስተኛ ግቡን ነው ማስቆጠር የቻለው። ሐዋሳ ከተማ በ31 ነጥብ ሶስተኛ ደረጃ ላይ ሲቀመጡ የትናንትናውን ውጤት ተከትሎ ወላይታ ድቻዎች ደግሞ በ32 ነጥብ ሁለተኛ ደረጃ ላይ መቀመጥ ችለዋል። በቀጣይ ሐዋሳ ከተማ ከሲዳማ ቡና እንዲሁም ወላይታ ድቻ ከአዳማ ከተማ ጋር የሚገናኙ ይሆናል። ሌላኛው ምሽት ላይ የተደረገው ጨዋታ አዳማ ከተማና ጂማ አባጅፋርን ያገናኘው ጨዋታ ነው። ይህ ጨዋታም በአቻ ውጤት ነው የተጠናቀቀው። አዳማ ከተማን የገጠሙት ጂማ አባጅፋሮች በአድናን ረሺድ ግብ እንግዲህ ቀዳሚ መሆን ቢችሉም አዳማ ከተማ ግን በአሜ ሙሐመድ አማካኝነት ባስቆጠሩት ጎል ጨዋታውን 1-1 በሆናቸው ውጤት አጠናቀዋል። በዘንድሮ የውድድር ዓመት አሜ ሙሐመድ ሶስተኛ ግቡን ነው በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ማስቆጠር የቻለው። አዳማ ከተማ በ23 ነጥብ ሰባተኛ ደረጃ ላይ ተቀምጠዋል። ጂማ አባጅፋሮች ደግሞ በ12 ነጥብ 15ኛ ደረጃ ላይ ነው የሚገኙት። በቀጣይ አዳማ ከተማ ከወላይታ ዲቻ እንዲሁም ጂማ አባጅፋር ከፋሲል ከነማ ነው በ18ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ የሚገናኙት። ሌላኛው የሀገር ውስጥ መረጃችን የኢትዮጵያ ብሔራዊ ቡድንን የተመለከተ ነው። የኢትዮጵያ ብሔራዊ ቡድን ከፊታቸው ለሚጠብቃቸው የኮት ዲቯሩ የአፍሪካ ዋንጫ በቋት አራት ውስጥ መደለላቸው የሚታወስ ነው። ይፋ በተደረገ መረጃ መሰረት ከሆነ የ2023ቱ የኮት ዲቯር የአፍሪካ ዋንጫ ማጣሪያ የምድብ ድልድል ሚያዝያ 11 2014 ዓ.ም እንደሚወጣ ተገልጿል። ከዚህ በተጨማሪም ሀገራችን የምትሳተፍበት የቻን ውድድር የማጣሪያ ምድብ ድልድልም ሚያዝያ 20 2014 ዓ.ም ይፋ እንደሚደረግ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጆች የአውሮፓ ሊጎች ዛሬ ቀጥለው ይደረጋሉ። በእንግሊዝ ፕሪምየር ሊግ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በጉዲሰን ፓርክ ኤቨርተን ከማንቸስተር ዩናይትድ በሚያደርጉት ጨዋታ ይጀምራል። የዛሬው የእንግሊዝ ፕሪምየር ሊግ ጨዋታዎች ቀን 8 ሰዓት ከ30 ነው ይህ ጨዋታ የሚደረገው። 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። በኢምሬትስ አርሰናል ከብራይተን ኤንድ ሆቭ አልቢዮን ይጫወታል። በሴንት ሜሪ ሳውዝሃምፕተን ከቸልሲ እንዲሁም ደግሞ ዋትፈርድ ደግሞ ከሊድስ ዩናይትድ ጋር በተመሳሳይ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በቪላ ፓርክ ቶትንሃም ሆትስፐርስ ከአስቶን ቪላ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በፍሬንች ሊግ ዋን ዛሬ ሁለት ጨዋታዎች ነው የሚደረጉት። ሬምስ ከሬንስ እና ክሌሞንት ከፓሪስ ሳን ዠርሜን ጋር ዛሬ የሚደረጉ ጨዋታዎች ናቸው። የክሌሞንት እና ፓሪስ ሳን ዠርሜን ጨዋታ ምሽት 4 ሰዓት ላይ የሚደረግ ይሆናል። በጀርመን ቡንደስሊጋ በአሊያንዝ አሬና ስቴዲየም ባየር ሚዩኒክ ኦግስቡርግን ቀን 10 ሰዓት ከ30 ላይ የሚያገናኝ ነው የሚሆነው። ቮልፍስበርግ አርሜኒያ ቤልፊልድን በተመሳሳይ 10 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ኮሎኝና ሜንዝ እንዲሁም ደግሞ ግሮይተር ፉርዝ እና ቦሩሲያ ሞንቼ ግላድባህ በተመሳሳይ 10 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ ሀርታ በርሊን እና ኡኒየን በርሊን ምሽት 1 ሰዓት ከ30 ላይ ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪኤ ኢምፖሊ ከስፔዚያ፣ ኢንተር ሚላን ከቬሮና እና ካግሊያሪ ከዩቬንቱስ ዛሬ የሚደረጉ መርሃ ግብሮች ናቸው። በሳንሲሮ ጁሴፔ ሜዛ የሚደረገው የኢንተር ሚላን እና የቬሮና ጨዋታ ምሽት 1 ሰዓት ላይ ሲደረግ ካግሊያሪ እና ዩቬንቱስ ጨዋታቸውን ምሽት 3 ሰዓት ከ45 ላይ የሚያደርጉ ነው የሚሆነው። በስፔን ላሊጋ ካዲስ ከሪያል ቤቲስ፣ ማዮርካ ከአትሌቲኮ ማድሪድ፣ ቪያሪያል ከአትሌቲኮ ቢልባኦ እና ሪያል ማድሪድ ከሄታፌ ዛሬ የሚደረጉ ጨዋታዎች ናቸው። የማዮርካና የአትሌቲኮ ማድሪድ ጨዋታ ቀን 11 ሰዓት ከሩብ ላይ የሚደረግ ሲሆን በኢስታዲዮ ዴላ ሴራሚካ የሚደረገው የቪያሪያል እና የአትሌቲኮ ቢልባኦ ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ሄታፌን ምሽት 4 ሰዓት ላይ የሚያስተናግድ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናመራ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ማርቲን ኦዴጋርድ ከክሪስታል ፓላሱ ሽንፈት በኋላ በኢንስታግራም ገጹ ላይ ሀሳቡን አስፍሯል። ይህ በጣም ያናዳል። እናም ይህ ነገር ድጋሚ እንደማይፈጠር አረጋግጣለሁ። በክሪስታል ፓላስ ስለተሸነፍን ከ top four ውድድር ወጥተናል ማለት አይደለም። እኛ ነን ከማንም በላይ እድል ያለን። ወሳኝ ወሳኝ ተጫዋቾቻችን በጉዳት አጥተናል። እናም የሚቀሩን ጨዋታዎችን ጠንክረን ያለነሱ ማሸነፍ አለብን ሲል ሀሳቡን ሰጥቷል። ኒኮላ ፔፔ ከመውጫው በር ላይ ይገኛል ተብሏል። የአርሰናል እንዲሁም በዝውውር ውድ ከሚባሉ ተጫዋቾች መካከል የሆነው ኒኮላስ ፔፔ በአርሰናል ቤት የበቃ ይመስላል። አርሰናል እንግዲህ አሁን ተጫዋቹን ለመሸጥ ዝግጅት ላይ ነው። ተጫዋቹ ደግሞ 25 ሚሊዮን ፓውንድ ተለጥፎበታል ሲል ካልቺዮ መርካቶ ዘግቧል። ኬራን ቴርኒ ቀዶ ጥገናውን በተሳካ ሁኔታ እንዳጠናቀቀ በኢንስታግራሙ ላይ ይፋ አድርገዋል። አርሰናል የዩቬንቱሱን የ18 ዓመት አማካይ ፋቢዮ ሜሪቲን ለማስፈረም በጣም ይፈልጋሉ ተብሏል። ተጫዋቹ ከአርቴታ ፕሮጀክት ጋር ይጣጣማል ተብሏል። ዩቬንቱሶች ደግሞ የተከላካይ መስመራቸውን ለማጠናከር ሮብ ሆልዲንግን እንደሚፈልጉ ነው እየተገለጸ የሚገኘው። አርሰናል ከዚህ በፊት በሊጉ በቅዳሜ ቀን 11 ሰዓት ላይ ካደረጋቸው 28 ጨዋታዎች ውስጥ አንድ ጊዜ ብቻ ነው ሽንፈትን ያስተናገደው። 28 ጨዋታዎችን አድርገው 23ቱን አሸንፈው አራት ጨዋታ አቻ ተለያይተዋል። አርሰናል አንዷን ሽንፈት ያስተናገደው በ2020 የውድድር ዓመት ከብራይተን ጋር በነበረው ጨዋታ ላይ ነበር። አርሰናል ዛሬም በኤምሬትስ ከሰዓት 11 ሰዓት ላይ ከብራይተን ጋር ጨዋታውን የሚያደርግ ይሆናል። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ ኤሪክ ቴንሃግ ማንቸስተር ዩናይትድን በአሁኑና ወደፊት የዝውውር ስትራቴጂ ላይ 100% እንዲሳተፉ ጠይቋል። አዳዲስ ተጫዋቾችን ማስፈረም ላይ የሚለቁ ተጫዋቾችን መሸኘት እንዲሁም አዲስ ኮንትራት መስጠትን ያካትታል ነው እየተባለ የሚገኘው። ይህንን ማድረግ እንግዲህ ቴንሃግ ማንቸስተር ዩናይትድን መልሶ ለመገንባት እንደ ቁልፍ ነጥብ ይቆጥረዋል። አዲስ ፈራሚዎችም ለእሱ ሀሳብና ለክለብ ፕሮጀክት ፍጹም ትክክለኛ መሆን አለባቸው ነው እየተባለ የሚገኘው። ዩዋን ማታ በማንቸስተር ዩናይትድ ያለው ኮንትራት በበጋው ሲያልቅ በአሜሪካ ሜጀር ሊግ ሶከር ውስጥ እንዲጫወት የዝውውር ጥያቄ ቀርቦለታል። ማታ የተጫዋችነቱን ሕይወቱን ለማራዘም ስለሚፈልግ አማራጮችን እያጤነ ይገኛል እየተባለ ይገኛል። ራልፍ ራንግኒክ በጊዜያዊ አሰልጣኝነት ጊዜያቸው ሶስት የአሰልጣኝ staff ክፍል ጭማሪዎችን አድርገው ነበር። ክሪስ አርምስ፣ ሳሻ ሌንስ እና ኢዋን ሻርፕ። ነገር ግን ሶስቱ ምክትል አሰልጣኞች በአጭር ጊዜ ኮንትራት ማብቂያ ላይ ከማንቸስተር ዩናይትድ ጋር ይለያያሉ ተብለዋል። ማንቸስተር ዩናይትድ እና ሪያል ማድሪድ ብራዚላዊውን የኤቨርተን አጥቂ ሪቻርልሰንን ለማስፈረም ከኤቨርተን እና ከክለቡ ተወካዮች ጋር ንግግር ጀምሯል ተብሏል። አሁን ላይ እንግዲህ ከንግግር ባለፈ ቁም ነገር ላይ የተደረሰ ነገር ባይኖርም ሁለቱ ክለቦች የተጫዋቹን የዝውውር ጉዳይ ግን በክረምቱ ለማጠናቀቅ ይፋጠናሉ ተብሎ እየተጠበቀ ይገኛል። ራልፍ ራንግኒክ ስለ ኤሪክ ቴንሃግ ተጠይቀው ምላሻቸውን ሰጥተዋል። የማውቀው ነገር ቢኖር ቦርዱ ያናገራቸው አሰልጣኞች ታላቅ የሚባሉ አሰልጣኞች ናቸው። ይሄ ዝርዝር ኤሪክ ቴንሃግን የሚያካትት ከሆነ በቴንሃግ እውነት ነው። ነገር ግን በዚህ ጉዳይ ማለት የምችለው ነገር ይህንን ብቻ ነው ሲሉ ሀሳባቸውን ሰጥተዋል። በአዳዲስ አሰልጣኞች ዙሪያ ከዚህ በላይ መናገር አልፈልግም ሲሉ ነው ራልፍ ራንግኒክ ትላንትና ሀሳባቸውን የሰጡት። የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ ከዛሬው የኤቨርተን ጨዋታ በፊት ትላንትና ከሰዓት ጋዜጣዊ መግለጫ ሰጥተዋል። ጋዜጣዊ መግለጫውን ለመመልከት ያክል ራልፍ ራንግኒክ ስለ ቡድን ዜና ተናግረዋል። ሉክ ሻው አሁንም ተጎድቷል። በ2015 ቀዶ ጥገናውን ባደረገበት እግሩ ላይ ችግር አጋጥሞታል። ዶክተሩ በእግሩ ላይ የገቡ ብረት ነገሮችን ለማስወገድ እንደወሰኑ ነግሮኛል። መወገድ ያለባቸው ሁለት የብረት ዘንጎች አሉ እና ይህ ቀዶ ጥገና ዛሬ ይሆናል። ይህ ማለት በሚቀጥሉት 2 ወይም ደግሞ 3 ሳምንታት ውስጥ ከጨዋታ ይርቃል ማለት ነው ሲሉ ሀሳባቸውን ሰጥተዋል። ክሪስቲያኖ ሮናልዶ እንደገና ተመልሷል። ሉክ ሻው ተጎድቷል። ኤዲንሰን ካቫኒ አሁንም ተጎድቷል። ራፋኤል ቫራን እንዲሁ እንግዲህ ተጎድቷል። እናም በሚያሳዝን ሁኔታ ማክቶሚናይም ከተጎዱት ተጫዋቾች መካከል ዋነኛው ነው ሲሉ ራልፍ ራንግኒክ ሀሳባቸውን ሰጥተዋል። ስለ ዛሬው ጨዋታም ተጠይቀው ነበር። ዛሬ በእርግጠኝነት በጣም አስፈላጊ የጨዋታ ክፍል ነው። ባህሪ እንግዲህ ጉልበትና ቁርጠኝነት ጨዋታውን በከባቢ አየር ውስጥ በመሸፈን በሊድስ ውስጥ ካለው ጋር በጣም ተመሳሳይ መልኩ ማድረግ ይኖርብናል ብለዋል። ሁላችንም ለሁሉም ወገኖች ያለውን የጨዋታን አስፈላጊነት እናውቃለን። ለእኔ የጨዋታው እቅድና ታክቲክ ለዛሬ አንድ ነገር ነው፣ ነገር ግን ምናልባት ዋናው ነገር አስተሳሰብና አመለካከት ሊሆን ይችላል ሲሉ ሀሳባቸውን ሰጥተዋል። ራልፍ ራንግኒክ በቡድን ሚዛን ላይም ተጠይቀው ነበር። እኛ ካሉን ተጫዋቾች ጋር የተያያዘ ነው። እንደምታውቁት ባለፉት ሳምንታትና ወራት በተለያዩ ምክንያቶች አጥቂዎቻችንን አጥተናል። ከሌስተር ጋር በተደረገው ጨዋታ ሮናልዶ ያልተገኘበት አንዱ ምክንያትም ይህ ነው ብለዋል። ይህን እንግዲህ ከመጀመሪያው አውቄ ነበር። ባለፉት 4 ወራት ተኩል ውስጥ አጠቃላይ ሂደቱን ስታዩ ቡድኑን በአንድ ቦታዎች ያዳበርን ይመስለኛል። ነገር ግን ሁሉም ነገር ወጥነት ያለው መሆን ይኖርበታል ሲሉ ሀሳባቸውን ሰጥተዋል። ስለ ወደፊት ቆይታቸውም ተጠይቀው ነበር። እንደምታውቁት በአማካሪነት ውል ላይ ተስማምተናል። እናም በሚቀጥሉት 2 ሳምንታት ውስጥ ስለዚህ ጉዳይ እንነጋገራለን። በጣም እርግጠኛ ነኝ እስከ የውድድር ዓመቱ መጨረሻ እዚህ ነኝ። ነገር ግን ትኩረቴ ስለ ዛሬው ጨዋታ ነው ሲሉ ሀሳባቸውን ሰጥተዋል። እስካሁን ማንቸስተር ዩናይትድ የትኞቹን አሰልጣኞች እንዳናገር አውቃለሁ። ለዚህም ነው የነገርኳችሁ አሰልጣኞች ሁሉ ከፍተኛ ደረጃ ላይ ያሉ አሰልጣኞች ናቸው ማለት የቻልኩት ሲሉ ሀሳባቸውን ሰጥተዋል። እውቁና ታማኙ ጋዜጠኛ ፋብሪዚዮ ሮማኖ እንደገለጸው ከሆነ ኤሪክ ቴንሃግ የዩናይትድ ሰዎችን ከአሁኑ ቡድን ላይ በዝውውር መስኮቱ በሚጨመሩትም ይሁን በሚቀነሱ ተጫዋቾችና በቡድኑ ተጫዋቾች የኮንትራት ማራዘሚያ ጉዳይ ዙሪያ የሚወስኑት ውሳኔዎች 100% የመጨረሻ ውሳኔው የእርሱ እንዲሆን ኃላፊነት እንዲሰጡት ጠይቋል ተብሏል። እንደ ኤሪክ ቴንሃግ እምነት ዩናይትድን መልሶ ለመገንባት ይህ ዋነኛው ቁልፉ ነጥብ ነው። ኤሪክ ቴንሃግ አዲስ የሚመጡ ተጫዋቾችም ሆነ ኮንትራት የሚያራዝሙላቸው ተጫዋቾች ለእርሱ አጨዋወትና ለክለቡ ፕሮጀክት የሚሆኑ ብቻ መሆን እንዳለባቸው ነው እየገለጸ የሚገኘው። በነገራችን ላይ የዩናይትድ ቦርድ ለሉክ ሻው የኮንትራት ማራዘሚያ ለማቅረብ ሽር ጉድ እያለ መሆኑን ፋብሪዚዮ ሮማኖ ጨምሮ ገልጿል። ይህ ውሳኔ በኤሪክ ቴንሃግ ተደግፎ ይሆን ወይስ ደግሞ የተለመደ አውቃለሁ ባይ ስራቸው አይታወቅም ሲል ነው ፋብሪዚዮ ሮማኖ የገለጸው። የቴንሃግ አንዳንድ ቁጥራዊ መረጃዎችን ለመግለጽ ያክል የኔዘርላንዱ ክለብ አያክስ አምስተርዳም በኤሪክ ቴንሃግ ስር 208 ጨዋታዎችን በማድረግ 573 ግቦችን ማስቆጠር ችሏል። ይህም ማለት በአንድ ጨዋታ በአማካይ 2.75 ጎሎችን በማስቆጠር ንጻሬ አለው። ከዚህ በተጨማሪም ኤሪክ ቴንሃግ በአያክስ አንድ ጨዋታን የማሸነፍ ንጻሬ 74% ነው። ክሪስቲያኖ ሮናልዶ ለዛሬው ጨዋታ ተዘጋጅቷል። የማንቸስተር ዩናይትዱ ጊዜያዊ አሰልጣኝ ራልፍ ራንግኒክ እንደገለጸው በባለፈው ልምምድ መሳተፍ ያልቻለው ክሪስቲያኖ ሮናልዶ በዛሬው ዕለት ከኤቨርተን ጋር ለሚኖረው ጨዋታ ተዘጋጅቷል ተብሏል። አያይዞም ራልፍ ራንግኒክ ራፋኤል ቫራን፣ ስኮት ማክቶሚናይ፣ ሉክ ሾው እና ኤዲንሰን ካቫኒ በዛሬው የ32ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ውጪ መሆናቸውን እየገለጹ ይገኛሉ። ዩራጓዊው አጥቂ ኤዲንሰን ካቫኒ እንዲሁም እንግሊዛዊ መስመር ተከላካይ ሉክ ሾው በጉዳት ምክንያት ከዛሬው የማንቸስተር ዩናይትድ እና የኤቨርተን የጉዲሰን ፓርክ ጨዋታ ውጪ መሆናቸው ተገልጿል። ኤሪክ ቴንሃግ ፖል ፖግባን ከዩናይትድ ማሰናበት አለበት ሲል ሬን ቫንደር ጂፕ ሀሳቡን ሰጥቷል። ከቀድሞ የኔዘርላንድ እውቅ ተጫዋቾች መካከል አንዱ የሆነው ሬን ቫንደር ጂፕ ፖል ፖግባ ዩናይትድን መልቀቁ በብዙ ቡድኑን እንደሚጠቅመው ነው አስተያየቱን የሰጠው። ቴንሃግ ባለፉት ዓመታት የሆነውን ነገር ደግሞ ያደርጋል ብዬ አላስብም። ባለፉት ዓመታት ከተጫዋቾች ጋር ሉዊስ ቫን ሃል ጥሩ አልነበሩም። ሆዜ ሞሪኒዮ በተጨማሪ ኦሌም እንደዛው አልነበሩም። በተለይ ለሁለቱ ሞሪኒዮና ኦሌ ቡድኑ መቃወስ የፖል ፖግባ አይነት ተጫዋቾች ዋነኛ መንስኤ ናቸው ብለዋል። ቴንሃግ ጥጋብ የወጠራቸውን ተጫዋቾች ማስወገድ አለበት። እንደ ፖል ፖግባ አይነት ተጫዋቾች ስለ ራሳቸው ብቻ በማሰብ ነው ሙሉ ቀኑን የሚያሳልፉት። ለዚህም ነው ቴንሃግ እሱን ደህና ሰንብት ማለት ያለበት። ምክንያቱም እንደሱ አይነት ተጫዋቾች በቡድኑ ውስጥ መኖሩ ጥሩ ነገር ይዞ አይመጣም ሲል ሀሳቡን ሰጥቷል። ኮንትራታቸው ያላለቁ ተጫዋቾች ከአሰልጣኙ ሹመት በፊት አይለቁም ተብሏል። ማንቸስተር ዩናይትዶች ኮንትራታቸው ያላለቀላቸው ተጫዋቾች እንዲለቁ እንደማይፈቅዱላቸው ለቡድን ተጫዋቾች አሳውቀዋል። ዩናይትዶች በዚህ ክረምት ብዙ ተጫዋቾች እንደሚሸጥ ይጠብቃል። ፖል ፖግባ፣ ጀሲ ሊንጋርድ፣ ኤዲንሰን ካቫኒ፣ ዩዋን ማታ፣ ታሂቲ ቾንግ እና ሊ ግራንት ውላቸው በሰኔ ወር የሚጠናቀቁ ሲሆን ክለቡን እንደሚለቁም ይጠበቃል። አንቶኒ ማርሲያል፣ ዲን ሄንደርሰን፣ ፊል ጆንስ፣ አክሴል ቱዋንዜቤ እና ኤሪክ ባይ ጨምሮ ቢያንስ ስድስት ተጫዋቾች በክረምቱ መልቀቅ የሚፈልጉ ተጫዋቾች ሲሆኑ ማንቸስተር ዩናይትድ ግን የቀጣዩ አሰልጣኝ ውሳኔን ሳይሰሙ እንዲለቁ አይፈቅዱላቸውም ተብሏል። ኤሪክ ቴንሃግ የአያክሱን ተከላካይ ጁሪን ቲምበርን ጨምሮ በርካታ የአያክስ ተጫዋቾችን በመመልመል እና በማጤን በክረምቱ የዝውውር መስኮት እንደሚያስፈርማቸው ይጠበቃል። ኔቬስ የኤሪክ ቴንሃግ ተመራጭ ነው ተብሏል። የማንቸስተር ዩናይትዱ አሰልጣኝ ለመሆን የተቃረበው ኤሪክ ቴንሃግ በክረምቱ የዝውውር መስኮት ሩበን ኔቬዝን በማስፈረም የመሀል ክፍሉን ለማጠናከር ቀዳሚው ተጫዋች መሆኑ ተነግሯል። ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ከሆነ በክረምቱ የዝውውር መስኮት ቢያንስ አንድ የመሀል ሜዳ ተጫዋች እንደሚያስፈርም ይጠበቃል። ለዚህም ሩበን ኔቬዝ ተመራጩ የተከላካይ አማካይ ነው ተብሏል። የወልቨርሃምፕተኑ አለቃ እንግዲህ ብሩኖ ላዥ ስለ ሩበን ኔቬዝ መሸጥ ሀሳባቸውን ሰጥተዋል። ሩበን ኔቬዝ ቡድናችንን በተለየ ደረጃ ላይ አስቀምጦታል። ለእኛ በጣም አስፈላጊው ነገር ደሞዙን ጨምረን ኮንትራቱን ለብዙ ዓመታት ማራዘም ነው። ነገር ግን ትልልቅ ቡድኖች በ100 ሚሊዮን ፓውንድ እሱን ለመግዛት እንደሚፈልጉ አሳውቀውናል ሲል ሀሳቡን ሰጥቷል። ዩናይትዶች የመሀል ክፍላቸውን ለማጠናከር ከሩበን ኔቬዝ፣ ዴክላን ራይስ፣ ጁዴ ቤሊንግሃም የመሳሰሉ የተከላካይ አማካዮች በተጨማሪ የሊድስ ዩናይትዱን የተከላካይ አማካይ ካልቪን ፊሊፕስንም ለማስፈረም እያጤኑበት ይገኛሉ። ዴክላን ራይስ በክለቡ ዌስትሃም የተለጠፈበት ዋጋ ምክንያት ወደ ማንቸስተር ዩናይትድ የመምጣት እድሉ ቀንሷል። ጁዴ ቤሊንግሃም በዶርትመንድ የሚቆይ ይመስላል። ዶርትሙንዶች በዚህ ክረምት ኤርሊንግ ብሮት ሃላንድን የሚያጡት ከሆነ በተመሳሳይ ጊዜ ጁዴ ቤሊንግሃምን ማጣታቸው ክለባቸውን የሚያስወድቅ አድርገው ይቆጥሩታል። ስለዚህ ማንቸስተር ዩናይትዶች ኤሪክ ቴንሃግ ተመራጭ የሆነው ሩበን ኔቬዝን ወይም የሊድሱን የተከላካይ አማካይ ካልቪን ፊሊፕስን ለማስፈረም እያጤኑበት እንደሆነ ታውቋል። ከማንቸስተር ዩናይትድ በተጨማሪ በዚህ የውድድር ዓመት አዲስ አሰልጣኝ የሾመው የእንግሊዙ ክለብ አስተን ቪላም ካልቪን ፊሊፕስን ለማስፈረም ፍላጎት እንዳለው መረጃዎች ጠቁመዋል። የተጫዋቹም ኮንትራት በ2024 መጨረሻ ላይ የሚጠናቀቅ ይሆናል። ዩናይትድ አካዳሚ ያደገውን እንግሊዛዊ ግብ ጠባቂ ዲን ሄንደርሰን በዚህ የውድድር ዓመት በቂ የመጫወቻ ጊዜ ባለማግኘቱ እጅግ በጣም ተበሳጭቷል ተብሏል። በክረምቱ የዝውውር መስኮት የመልቀቅ ፍላጎት ቢኖረውም የኤሪክ ቴንሃግ መምጣት ግን ለሱ ተስፋ እንደሚሆን ይጠበቃል። ምክንያቱም ቴንሃግ የሄንደርሰን ትልቅ አድናቂ መሆኑና በአያክስም እያለ ሊያስፈርሙ ሞክሮት ስለነበር ነው ተብሏል። ዶኒ ቫንደቤክ የቴንሃግን መምጣት እየተጠባበቀ ይገኛል። ኔዘርላንዳዊ ሁለገብ ተጫዋች ዶኒ ቫንደቤክ በከፍተኛ የዝውውር ክፍያ ወደ ማንቸስተር ዩናይትድ ቢመጣም የዩናይትድ አሰልጣኞች በሰጡት የጊዜና የትኩረት ማነስ ምክንያት ወደ መርሲሳይዱ ቡድን ኤቨርተን በ6 ወር የውሰት ውል ማቅናቱ ይታወሳል። ሆኖም አሁን እየወጡ ባለው መረጃዎች እንደሚያመለክቱት ከሆነ ዶኒ ቫንደቤክ የማንቸስተር ዩናይትድ ዋና አሰልጣኝ ለመሆን በተቃረቡት የቀድሞ አሰልጣኝ ስር ለመስራት ፍላጎት እንዳለው እንዲሁም ቴንሃግም ቫንደቤክ ወደ ኦልድትራፎርድ በክረምቱ እንዲመልሱት ነግረውታል ተብሏል። ሉዊስ ሳሃ ሀሳቡን ሰጥቷል። ከሩኒ ሀሳብ ጋር ፈጽሞ አልስማማም ነው ያለው። ለምን ወጣት ተጫዋቾች በሮናልዶ ዙሪያ አንገነባም ሲል ሀሳቡን ሰጥቷል። በሱ ዙሪያ ሆነው እንዲማሩ እናደርጋቸው። እናም ከዛ ትልቅ በሆነ ባህሪ ማደግ ካልቻሉ ግን እነርሱን ለመረዳት ዝግጁ አልሆኑም፣ ብቁም አይደሉም ማለት ነው ሲል ሀሳቡን ሰጥቷል። ጀርገን ክሎፕ ሁሉም ተጫዋቾቼ ከጉዳት ነፃ ናቸው ሲሉ ሀሳባቸውን ሰጥተዋል። ጨዋታው የትልቅ ጨዋታ ተጫዋቾች ያስፈልጉታል። ስለዚህ ጥሩ ልምምድ ያላቸው የመጀመሪያ ቋሚ አደርጋቸዋለሁ በማለት ከማንቸስተር ሲቲ ጋር ከሚኖረው ጨዋታ አስቀድመው ሀሳባቸውን ሰጥተዋል። አርሰናል ወደ ቻምፒየንስ ሊጉ መመለስ ግዴታው ነው ሲል ማርቲን ኦዴጋርድ ተናግሯል። አርሰናል ወደ ቻምፒየንስ ሊጉ መመለስ ግዴታው ነው ብሎም እንደሚያምን ኖርዌያዊ international አማካይ ማርቲን ኦዴጋርድ ሀሳቡን ሰጥቷል። የሰሜን ለንደኑ ክለብ በውድድር ዘመኑ በ2015-16 የውድድር ዘመን በኋላ ለመጀመሪያ ጊዜ ወደ ግዙፉ የአውሮፓ ክለቦች መድረክ ለመመለስ ብርቱ ትግል እያደረገ እንደሚገኝ ይታወቃል። በፕሪሚየር ሊጉም አንድ ተስተካካይ የጨዋታ መርሃ ግብር እየቀረው ከከተማ ተቀናቃኙ ቶትንሃም ሆትስፐርስ በጎል ክፍያ አንሶ አምስተኛ ደረጃ ላይ ተቀምጦ ይገኛል። መድፈኞቹ ለመጨረሻ ጊዜ በመድረኩ ሲሳተፉ የክለቡ አሰልጣኝ አርሰን ቬንገር እንደነበሩ አይዘነጋም። ባሳለፍነው ሰኞ ከሜዳቸው ውጪ ወደ ሴልኸርስት ፓርክ አቅንተው ከቀድሞ ድንቅ አማካያቸው ፓትሪስ ቪየራ በሚሰለጥነው ክሪስታል ፓላስ 3-0 ተሸንፈው መመለሳቸውን ተከትሎ የ top four ቦታ እድላቸው በድጋሚ አደጋ ውስጥ ለመግባት መገደዱ ይታወሳል። ኦዴጋርድ በውድድር ዘመኑ ከአርሰናል ወሳኝ ተጫዋቾች መካከል አንዱ መሆኑም ይታወቃል። ሪያል ማድሪድ ዛሬ በሳንቲያጎ ቤርናቢው ሄታፌን በ31ኛ ሳምንት የስፔን ላሊጋ ጨዋታ በሚገጥምበት ምሽት አራት የሪያል ማድሪድ ተጫዋቾች ቢጫ ካርድ ከተመለከቱ ቀጣይ ጨዋታ የሚያልፋቸው ይሆናል። ዛሬ እንግዲህ ኤደር ሚሊታኦ፣ ካዚሚሮ፣ ሉካ ሞድሪች እና ፌርላንድ ሜንዲ ቢጫ ካርድ ከተመለከቱ ሪያል ማድሪድ በቀጣዩ ሳምንት ከሲቪያ ጋር በሚያደርገው የስፔን ላሊጋ 32ኛ ሳምንት ጨዋታ ላይ በቅጣት ምክንያት እንደማይሰለፉ ተገልጿል። ካሪም ቤንዜማ ሽልማት ተበርክቶለታል። የሪያል ማድሪዱ ፈረንሳይ የፊት መስመር ተጫዋች ካሪም ቤንዜማ በሎስ ብላንካዎቹ ደጋፊዎች የ2021 የሪያል ማድሪድ ምርጥ ተጫዋች በመባል ተመርጧል። ካሪም ቤንዜማ በሪያል ማድሪድ ደጋፊዎች በ2021 ጤናማውና ስኬታማው ተጫዋች በሚል የሽልማት ዘርፍ በማሸነፍ ነው ሽልማት የተበረከተለት። በማንቸስተር ሲቲ ደስተኛ ነኝ ሲሉ ፔፕ ጋርዲዮላ ሀሳባቸውን ሰጥተዋል። የማንቸስተር ሲቲው ስፔናዊ አሰልጣኝ ፔፕ ጋርዲዮላ የብራዚል ብሔራዊ ቡድንን እንዲረከብ ስለቀረበላቸው ጥያቄ ሲጠየቁ ምላሻቸውን ሰጥተዋል። ፔፕ ጋርዲዮላ ሲናገሩ በማንቸስተር ሲቲ ደስተኛ ነኝ፣ ቢቻል ለዘላለም እዚህ የመቆየት ፍላጎት አለኝ፣ ለእኔ ከዚህ የተሻለ ቦታ የለም ሲሉ ተደምጠዋል። የማንቸስተር ሲቲው ስፔናዊ አሰልጣኝ ፔፕ ጋርዲዮላ እሁድ ከሊቨርፑል ጋር ከሚያደርጉት ተጠባቂው የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ወሳኝ ተከላካያቸውን በጉዳት ማጣታቸው ገልጸዋል። ፔፕ ጋርዲዮላ ሲናገሩ ከሩበን ዲያዝ እና ኮል ፓልመር ውጪ ሙሉ ስብስባችን ለሊቨርፑልን ለመግጠም በሚያስችል ሁኔታ የጤነኝነት ስሜት ላይ እንገኛለን ሲሉ ተደምጠዋል። የስፔን ላሊጋ የወርሃ መጋቢት ምርጥ ተጫዋቾች ይፋ ሲደረግ የአትሌቲኮ ማድሪዱ ፖርቱጋላዊ ተጫዋች የወሩ ምርጥ ተጫዋች በመባል ተመርጧል። የአትሌቲኮ ማድሪዱ ፖርቱጋላዊ የፊት መስመር ተጫዋች ጃኦ ፌሊክስ በሶስት ጨዋታዎች አራት ግቦችን በማስቆጠር በወርሃ መጋቢት የስፔን ላሊጋ ምርጥ ተጫዋች በመባል ተመርጧል። ቲክቶክ የተሰኘው መቀመጫውን በቻይና ያደረገው የማህበራዊ ሚዲያ የመጀመሪያ ጊዜ ከአውሮፓ ታላላቅ ሊጎች መካከል አንዱ የሆነውን የስፔን ላሊጋ ጨዋታን ሊያስተላልፍ እንደሆነ ተገልጿል። በቀጣዩ ሳምንት በስፔን ላሊጋ ከሚካሄዱ የ32ኛ ሳምንት ጨዋታዎች መካከል የሪያል ሶሴዳድ እና የሪያል ቤቲስን ጨዋታ በከፍተኛ ጥራት በቲክቶክ ላይ በቀጥታ እንደሚተላለፍ ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ከአዲስ ስፖርት ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።